ወጣቶች አሉ። ብድር ተበድሯል። የተበደሩ ብድሮችንም ለመመለስ ተቸግሯል። የተደራጀው ኃይልም እዛ ጋር ስራ ሰርቶ እንዳይበላ አድርገን እየተሰቃየን ነው ያለነውና ይህም በተደጋጋሚ ያቀረብነው ስለሆነ የሚፈታ አግባብ ቢኖር የሚል ነገር አለ።
536 የኢንተርፕራይዞች ሽግግር ያደረጉትን በተመለከተ ያው ከጥቃቅን ጀማሪ እስከ ታዳጊ መካከለኛ ያለውን የሽግግር ሂደት ነው የሚያሳየው። ይሄ ማለት አንድ ኢንተርፕራይዝ ሲደራጅ የመጀመሪያው ሲደራጅ በጥቃቅን ጀማሪ የእድገት ደረጃ ይሰጠዋል። ጥቃቅን፣ ታዳጊ እያለ እስከ ታዳጊ መካከለኛ የሚሰጣቸው ናቸው። እነኚህ በ10ሩም ወረዳ የተሰራ ስራ ነው ማለት ነው። በዚህ ዓመት ለነባሮቹም ለአዲሶቹም የተሰራ የእድገት ደረጃ ነው። ስለዚህ የት ናቸው ከተባለ በስምንቱ ወረዳ ያሉ ኢንተርፕራይዞች ናቸው። ምናልባት በዚህ ዓመት የምናስመረቃቸው 19 ያህል ኢንተርፕራይዞች አሉ። እሱ በቀጣይ ሰኔ ላይ የሚመረቁ ይሆናል። ከዛ ባለፈ ከዚህ ቀደም ተመርቀው ያሉ መሬት የወሰዱ አሉ፣ መሬት ያልወሰዱ አሉ። እሱም ከዚህ ጉዳይ አብሮ የሚፈታ፣ በቀጣይ አብሮ የሚፈታ ይሆናል ማለት ነው።
እንደ ወረዳ 3 ህይወት ተስፋ ሸማቾች ላይ በጣም ከፍተኛ ችግር አለ። የህይወት ተስፋ ሸማቾች ከዚህ በፊትም 5 ዓመት 6 ዓመት ይሆናል በጣም ስንጮህበት የነበረ ነገር ነው። ምንም መፍትሄ ያገኘንበት ነገር የለም።
ህይወት ተስፋ ሸማች ጋር ተያይዞ ያለው አንዱ የተቃጠለባቸው ሀብት ነው። በራሳቸው ቦርዶቹ ጠንካራ ቦርዶች ናቸው። እሱን ለማስተካከል እና መልሶ ለመቋቋም እያደረጉ ያሉት ጥረት አለ። እንደ ህብረት ስራ ጽሕፈት ቤትም 10ሩም ሸማች ማህበራት ተባብረው አንዱ አንዱን የሚደግፍበት ሁኔታ አመቻችተን ውሳኔ እየወሰኑ በቦርድ ልክ የክልሎች ድጋፍ በሚያደርጉት አግባብ እየተሄደበት ነው።
በመንግስት ድጎማ የሚቀርበው ዘይትን አቅርቦትን በተመለከተ አንደኛ ህብረተሰቡ በአቅሙ ሊገዛቸው የሚችሉ ባለ 1 ሊትር፣ ባለ 3 ሊትር እና ባለ 5 ሊትር አቅርቦት ላይ ትኩረት ቢሰጥበትና በቡድን ግዢ ፈጽሙ በማለት ባለ 20 ሊትር እና ባለ 25 ሊትር ህዝቡ ለእንግልት ከመዳረጉ ባሻገር አቅም ያለው ገዢ የለም በሚል ሰበብ ለበዝባዦች ነጋዴዎች ተላልፎ እየተሰጠ ከፍተኛ ምዝበራ እየተካሄደ ስለሆነ ይሄ ቢስተካከል።
ያው የዘይት ችግር ሁላችንም በየሚዲያው እንደሰማነው እንደ ሀገር አቀፍም እንደ ዓለም አቀፍም የተፈጠሩ ኢኮኖሚያዊ መንስኤዎች ያሉት ነው ማለት ነው። ከዚህ ጋር ተያይዞ የእጥረቱን ለመቅረፍ ያለውን ዘይት በፍትሃዊነት ማከፋፈል ተገቢ መሆኑን የከተማ አስተዳደሩ አምኖ በህብረት ስራ ማህበራት ብቻ ቢካሄድ የተሻለ ይሆናል ተብሎ በወረደ direction መሰረት በሱቆች አማካኝነት ይከፋፈል የነበረውም ጭምር በህብረት ስራ ማህበራት ነው እየተከፋፈለ ያለው። ከዚህ ጋር ተያይዞ ሰልፎች ታይተዋል። በእነኛ ሰልፎችም ጭምር ህብረተሰባችን በተለያየ መንገድ check ለማድረግ ሞክረናል። ዘይት የሚያስፈልገው ሰው ዘይት እንዲደርሰው ሆኗል ማለት ነው።
ዋጋ ንረት ከጊዜ ወደ ጊዜ እየባሰ ይመጣል። ምንም ምክንያት ሳይኖር፣ በሀገራችን ላይ ምንም ምክንያት ሳይኖር ዋጋ እየጨመረ ነው ያለው። ኪሎም እየተቀሸበ ነው ያለው። በኪሎም ተቸግረናል። በዋጋ ንረትም ሰው ህዝብ ተማሯል። ለዚህ ጉዳይ ኢብን ቢያንስ ሚዛኑን ቢያንስ ዲጂታል ቢደረግና ዲጂታል የሚሆን ሚዛን ቁጥጥር ንግድና ኢንዱስትሪ ቢያደርግ የተሻለ ይሆናል የሚል ነገር ነው አለ። ይሄ የተሰጠው ቤት በእውነት ወረዳ አሚን ክፍለ ከተማው ባለው በሌለው resource ለእነዚህ ዜጎች ችግራቸውን አይቶ ሰጥቷል። ሰጥቶ ግን መሰረተ ልማት እንዳይሟላ አድርጓል። መታወቂያ ሊያወጡ አልቻሉም። ውሃ ሊያስገቡ አልቻሉም። ማብራት ሊያስገቡ አልቻሉም። ምክንያቱም አላወቅንም። ባለፈውም ጠይቀናልና ለእነዚህ ሰዎች አንድ መላ ቢፈጠርላቸው የሚል ነገር አለ።
ነባራዊ ሁኔታውን ስንመለከት ቦታው የሸገር ፕሮጀክት የሚለማበት በመልሶ ማልማት ምትክ የተወሰደባቸው ቤቶች ናቸው ለድሃ ድሃ ዳግመኛ እንዲሰጡ የሆነው ማለት ነው። በዚህ ምክንያት እነዚህን አካላት የህጋዊነታቸውን አረጋግጦ ከመሄድ አኳያ እነዚህ መሰረታዊ ክፍተት በመኖራቸው ችግር ሆነዋል። አሁን የቁጥር 1 ሸገር ፕሮጀክት የሚነካቸውን በመሆኑ ህጋዊነታቸው አረጋግጠን መሄድ አልቻልንም ማለት ነው። ስለዚህ መፍትሄ ምንድነው? እንደ ተቋም የያዝነው እነዚህን አካላት ቀጣይ በሚኖሩን የቤት አቅርቦቶች ተደራሽ እያደረግናቸው ማህበረሰቦቹን ከዛ የማንሳት ነው የሚሆነው ማለት ነው።
ሌላው የድሃ ድሃ ተብሎ 152 ሰዎች ተለይቷል። እነዚህ ተለይቶ በቦርድ ላይ ተለጥፎ ተተችቶ እነዚህ ሰዎች ትክክለኛነቱን ካረጋገጡ በኋላ አመራሮች ይቀየራሉ። ከተቀየሩ በኋላ እንደ አዲስ ይሆናሉ። እነዚህ ሰዎች ቅድም እንዳልኩ በክፍለ ከተማ ላይ ያለው ሀብት ውስንነት እንደተጠበቀ ሆኖ ለእነዚህ አለ የለም ብሎ መልስ ቢሰጥ አይሻልም ወይ? በየጊዜ እነዚህ ሰዎች እየጠበቁ ነው የሚገኙ።
ሌላው ከድሃ ድሃ ልየታ በአስሩም ወረዳዎች ላይ በርካታ ችግረኛ የድሃ ድሃ ወገኖቻችን ተለይተዋል። ትክክል ነው። ነገር ግን እነዚህ በበቂ መልኩ ተደራሽ አድርጎ ከመሄድ አኳያ ችግር የሆነብን የፍላጎቱና አቅርቦቱ መጣጣም አልተቻለም ማለት ነው። ለዚህም ምክንያት ወደ 6 የሚሆኑ ወረዳዎቻችን በመልሶ ማልማት ውስጥ ያሉ ናቸው። ከወረዳ 8 ጀምሮ፣ ከሸራተን ማስፋፊያ ጀምሮ አሁን በማልማት ያለናቸው ወረዳዎች በከፊል ደግሞ በመንገድም በተለያዩ በማስፋፊያም የሚጠየቁ የመሬት አቅርቦቶች በመኖራቸው ምክንያት ወደ 6 የሚሆኑ ወረዳዎቻችን በመልሶ ማልማት ውስጥ በመኖራቸው የቤት አቅርቦት መጠናችንን ሊገድብብን ይችላል። ነገር ግን አቅም በፈቀደ መልኩ ከባለፉት ጊዜያቶች ወይም 2 ዓመት እና ከዛ በኋላ ባሉት ጊዜያቶች ያሉንን ማህበረሰቦቻችን በበቂ መልኩ እየለየን አቅም በፈቀደ መልኩ ግን address እያደረግን ያለንበት ሁኔታ አለ ማለት ነው። ስለዚህ በወረዳ ደረጃ የሚለየው ባለው አቅርቦት መጠን ነው የሚሆነው ማለት ነው። 150 ሊሆን ይችላል፣ 200 ሊሆን ይችላል። ነገር ግን ወቅቱን መሰረት በማድረግ በተለዩት ቤቶች ልክ ነው address የምናደርገው የድሃ ድሃውንና የልየታው መደረጉ ጥሩ ነው። ግን በጊዜ ሂደት አቅም በፈቀደ መልኩ ተደራሽ እያደረግን የምንሄድበት መሆኑን ታሳቢ ቢደረግ።
ከንቲባ ወይዘሮ አዳነች አቤቤ ቁልፍ ተሰጥቷታል ለሌላ ሰው። ያቺ ሴት ደግሞ ቤቱን አልተረከበችም። ምክንያቱም እቺ ስላለችበት ያቺኛዋ ትቦ ላይ ነው ያለችው። እቺ ደግሞ ያኛውን ቤቷን አልተለቀቀላትም። ያ ሆኖ ሳለ ግን ለማስለቀቅ ሲፈለግ ምንድን ነው የተባለው? እኛ የሰጠችን ወይዘሮ አዳነች አቤቤ እንጂ እናንተን አናውቅም የተባሉት። በዚህ ጉዳይ ላይ አሁን አቶ ሰለሞን ቤቶች ላይ ያለው በጣም የተቸገረበት ነገር ነው። ይህንንም የምታግዙት ነገር ካለ ብታግዙትና ቢስተካከል ብዬ እላለሁኝ።
ወይዘሮ አዳነች አቤቤ የአምና ነው ቁልፍ ተረክበው ቤት ያልተረከቡ አሉ። ትክክል ነው ጥያቄ። ስለዚህ እነዚህ ሁኔታዎች ተገቢ በሆነ አግባብ ምላሽ እንዲሰጣቸው እያደረግን ያለንበት ሁኔታ አለ። የወረዳ 7 ከወይዘሮ መቤት ጋር የተነሳለ፣ ወረዳ 2 ላይም አሉ እነዚህ አካላት። ስለዚህ በአፋጣኝ መፈታት እንዳለባቸው ተነጋግረናል። አንዳንድ መሰረታዊ ችግር የገጠመን ምንድን ነው? ቤቶቹ ከሰላም ሚኒስቴር ጋር ከምርጫ ስራ ጋር በተያያዘ በጎ ፈቃዶች ከሁሉም ክልሎች መጥተዋል። ከሁሉም ክልሎች ከመጡ በኋላ ክፍት ቤቶች ስለነበረ በወቅቱ በጣም አጣዳፊ ችግሮች በመኖራቸው ምክንያት ቤቶቹ ለእነዚህ አካላት ተሰጥቷል ማለት ነው። Already የምርጫ ጊዜ ያጠናቀናል። አሁን ወርደን በ supervision የሚያረጋግጥ ነው። ቤቶቹ አሁንም ተይዘው አንዳንዶቹ ለሁለተኛም ዙር ተላልፎ ያለበት ሁኔታ አለ። ስለዚህ ይህ ከወረዳ ቤቶች ጋር ከወረዳው አስተዳደሮች ጋር እየተነጋገርን የእነዚህን አካላት already ምርጫው ተጠናቋል፣ phase out አድርጓል። ስርዓት ባለው አግባብ ባለው መልኩ ቤቶቹን ወደ መንግስት ተረክበን ለሚመለከታቸው አካል መሰጠት መቻል አለበት። ስለዚህ ይህንን ተነጋግረናል ከወረዳዎቹ ጋር። ሰዎቹ ትክክል ነው፣ የተራዘመ ከሆነ ከተቋሙ ጋር ተነጋግሮ መፍትሄ ማበጀት ይጠብቃል። የጸደቀላቸው አካላት ግን ስርዓት ባለው መልኩ መሰጠት መቻል አለበት። ይሄም የተቋማችን አቋም ነው፣ ያስተዳደሩን በተመሳሳይ ማለት ነው።
በአንዳንድ ጉዳዮች ላይ ግን ተመሳሳይ ግንዛቤ እንዲፈጠር ማነሳቸዋለሁ። የኑሮ ውድነት ነው። ይሄ ኑሮ ውድነት አለ የለም የሚል መከራከሪያ ሊሆን አይችልም። አለ። በጣም ሰው ችግር ውስጥ ነው። ይሄ እውነት ነው። ይህን እውነት ብለን ወስደን መነሻው ምንድን ነው የሚለው ነገር ግን እዚህ ያለ የምክር ቤት አባልም ግንዛቤ እንዲይዝበት ማድረግ ጥሩ ነው። የመጀመሪያው ችግሩ ዓለም አቀፍም ጭምር የዋጋ ጭማሪ፣ የዋጋ ንረት። ነገራችን ላይ የሆኑ ሀገሮች ጦርነት ውስጥ በገቡ ቁጥር እኛ ከዓለም ውስጥ ነው ያለነው፣ የተሳሰርን በብዙ ነገር ገበያችን የተሳሰረ። ያ ክስተት በቀጥታ ይሁን በተዘዋዋሪ መንገድ ኢትዮጵያ ውስጥ ጫና ማሳደሩ አይቀርም። ስለዚህ ዓለም አቀፍ የሆነው ችግር ዓለም አቀፋዊ መፍትሄ የሚያገኝበት መንገድ እንደተጠበቀ ሆኖ በውስጣችን ልንፈታው የምንችለውና በአቅማችን ደግሞ ለመፍታት መንቀሳቀስ ይጠይቀናል። ከዚህ ጋር ተያይዞ ወደ ዘጠኝ ሱቆች አካባቢ ለማየት ሞክረናል። ወርደን ታች ነዋሪዎቹንም ለማነጋገር ሞክረናል። ብዙዎቹ ሱቆች ላይ የመጣው ወደ አሁኑ ተሰራጭቶ ለነዋሪዎቹ አሉ። አንዳንድ ሱቆች ላይ ግን ተቀምጦ አግኝተናል። ስለዚህ የህዝብ ውክልና ያለን አካል ይህን ያክል ዘይት ወደ የሸማቾቹ ሱቅ ተሸጋገረ ከተባለ በኋላ በትክክል መሰራጨቱ መረጋገጥ አለ። ስለዚህ የሚቀርበው የድጎማ ምርት በትክክል ወደ ህዝቡ እንዲደርስ እኛ አስፈላጊውን ክትትል እናደርጋለን። የእናንተን ግን ትልቅ ድጋፍ እንጠይቃለን። ሌላኛው የኑሮ ውድነትን ለማቃለል አሁን አዲስ ዘመቻ የተጀመረ አለ፣ ሁላችሁም እንድታውቁት የጓሮ አትክልት ላይ ዘመቻ ማካሄድ በእያንዳንዷ ብሎክ ቢያንስ 75 ሰው ላይ ጀምር። ሌላው ዓለም ላይ በጣም ውስን በሆነ አካባቢ፣ በጣም ውስን በሆነ ቦታ ትልቁን ህዝባቸውን ይመግባሉ። አመራሮች በተቀያየሩ ቁጥር የድሃ ድሃ ልየታው እንደገና ይከለሳል የሚል የተነሳለ። እንደገና መከለስ አይደለም የሚያስፈልገው። የሚያስፈልገው እነዛው ሰዎች አሁን የተቀየረ ነገር አለ የለም ብሎ ብቻ ማረጋገጥ። ሊስቱን ዝም ብሎ የዛሬ 3 ዓመት፣ የዛሬ 4 ዓመት የተሰራውን እንዳለ እውነት ነው ብሎ በደረጃ መውሰድ ስህተት ይሆናል። ግን ሌላ የድሃ ድሃ ለይታችሁ አምጡልን ከማለት ይልቅ ያሉትን የማረጋገጥ፣ እነዚህ የተቀየረ ነገር አለ የለም፣ ባለፈው ከላካችሁ የሚመጣው ሰው ማለት ያለበት ይሄ ነው። የተለወጠ ነገር ካለ ይቀነሳል። የተለየ ነገር ካለ ግን ማጓጓት ብቻ ነው የሚሆነው። በየቀኑ በመመዝገብ አሁን ተስፋ ይኖረኝ ይሆን እያለ አመታትን እየጓጓ መኖር። ስለዚህ መጀመሪያ የተለየውን የማረጋገጥና የማጥራት ላይ ትኩረት መስጠት እንጂ አመራር በተቀያየረ ቁጥር እንደ አዲስ የሚጀመር ስራ መሆን የለበትም የሚለውን መውሰድ የተሻለ ይመስላል።